በብዙ ቦታዎች ግን ውስን የሆኑ ልጆች ጋር ተገናኝተን ምን ላይ መስራት ትፈልጋላችሁ ተባብለን ተጠያይቀን እናውቃለን። እና ምህንድስናን specialize ማድረግ እፈልጋለሁ የሚል ሰው አለ። ሕክምናን specialize ማድረግ እፈልጋለሁ የሚል ሰው አለ። Businessman መሆን እፈልጋለሁ የሚል ብዙ ሰዎች አሉ። ዋና ነገሩ ግን ምንድን ነው? ያንን ነገር ለማሳካት በቀን ተቀን ውሏችን እያሳካነው ነው ወይ የሚለው ነገር ነው። Hacker መሆን እፈልጋለሁ ብለህ ከተመኘህበት እስከምትሞትበት ቀን ድረስ ስታወራ ቀኑ ካለፈ ዋጋ የለውም። ምክንያቱም ያን ነገር እየሆንክ አይደለማ። ምክንያቱም ለዚያ ነገር ቦታ እያሰጠኸው ባለመሆኑ አንተ ወደፊት ማሳካት የምትፈልገውን ነገር ማሳካት አትችልም ማለት ነው። Hacker መሆን እፈልጋለሁ ብለህ YouTube ላይ how to hack WiFi ብለህ ባገኘኸው እውቀት ምንም ያክል ቦታ ላይ አትደርስም። ስለ hacking የምታይበት እይታ ሊለይ ይችላል። ግን የሚለይበትንም ነገር አንተ የምታይበትን angle specialize ልታደርገው ይገባል። ምክንያቱም የዛ ነገር ጥግ አንተ ስለሆንክ ማለት ነው። መሆን ላለብህ ነገር መሆን ስላለብህ ጊዜ መስጠት ያስፈልጋል። ምንድን ነው የቀን ተቀን፣ የሳምንት፣ የወር፣ የዓመት ዓላማዬ ብለን ልናሳካው ያስፈልጋል። ልታሳኩት ያስፈልጋል። የትም ሆናችሁ እየሰማችሁኝ ያላችሁ ዛሬ ከመኝታችሁ ተነስታችሁ ልታሳኩት የምትፈልጉት ነገር አስባችሁ ይሆናል። ከምን ደረሰ? ትላንት፣ ከሳምንት በፊት፣ ከዓመት በፊት ያሰባችሁት ነገር ከምን ደረሰ? ይህን ያክል ነው። እኛ በዓላማችን ጽናት ስለሌለን፣ በዓላማችን በትክክል በፕሮግራም ስለማንሄድ ብዙ ነገሮች ላይ እንወድቃለን። ብነግራችሁ ከ2 ዓመት በፊት ጓደኛዬ ስለ hacking ምንም አይነት awareness የለውም። Just basic የሆኑ ነገሮችን አወራን እኔ ጋር። ከዓመት በኋላ ልጁ የሚገርም ደረጃ ነው ደርሶ ያገኘሁት እና በጣም radical change የሚባል አይነት change ነው ደርሶ ያገኘሁት። በጣም ነው ደስ ያለኝ። በጣም ብዙ ልጆችም ጋር ግን እንዲሁ ብዙ ቦታ ላይ ተገናኝተን ስለ ብዙ ነገር አውርተን ድጋሚ ስንገናኝ እዚያው ቦታ ላይ ሆነው የሚጠብቁ ልጆች በጣም ብዙ ሰዎች አሉ። ከዚያ እንዳትመደቡ ግን ሁሌም ነው የምመክራችሁ። Hacker ለመሆን just ኮምፒውተር ላይ ብቻ ቁጭ ብሎ የዋለ ሰው አይደለም hacker የሚሆነው። Hacking በጣም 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 የብዙ ነገሮች art ነው። ይሄ ጥበብ ነው። ብዙ ነገሮችን ሰርታችሁ hacker ልትባሉ ትችላላችሁ። Hacker ማለት የተሰራውን ነገር ከሚሰራው ሰው በላይ የሚያውቅ ማለት ነው። ቁልፍ ከሆነ ያንን ቁልፍ ከሰሪው በላይ ያውቀዋል። በሚፈልገው መንገድ ይከፍተዋል። ኮምፒውተርም ከሆነ ከሰሪው በላይ፣ ከ company ው በላይ አውቆት ያንን ኮምፒውተር ይከፍተዋል፣ መልሶ ይገጥመዋል። ስለዚህ ይህንን ጥበብ ለማግኘት ደግሞ እናንተ ነገሮችን በትክክል ከሰራው ሰው በላይ ለማወቅ እናንተ ከዚያ ነገር ላይ ከሰራው ሰው በላይ ማሰብ ይኖርባችኋል። የሰራው ሰው የሆነ direction ከተጠቀመ እናንተ ሌላ direction ተጠቅማችሁ ያንን ነገር ማግኘት መቻል አለባችሁ ማለት ነው። ግን ያም የሆነው እናንተ ለራሳችሁ time ስትሰጡ ነው። እናንተ ለእቅዶቻችሁ፣ ወደፊት ለምትሆኑት ነገር time ስትሰጡ ነው።